ኢላሂ በእዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. እናት ልጇን በምትድርበት ሰዓት የመከረቻት ምክር እነሆ። አንዲት እናት ሴት ልጇን በምትድርበት ሰዓት ልጇ ከቤቷ ከመውጣቷ በፊት መከረቻት። ለባልሽ እንደ ሴት አገልጋይ ሆኝለት፣ እሱም እንደ ወንድ አገልጋይ ይሆንልሻል። 10 ምክሮችን ከልብሽ ያዣቸው። እኔ በእነዚህ ምክሮች ስር ሆኜ ከአባትሽ ጋር ደስተኛ ሆኛለሁ። አንደኛ፣ ከባልሽ ጋር ስትኖሪ ባለው ነገር ተብቃቂ። ሁለተኛ፣ የሚልሽን በመስማት የሚያዝሽን በጎ ነገር በመስራት ተኗኗሪው። ሶስተኛ፣ አይኑ ተዝረክርከሽ አይመልከትሽ። አራተኛ፣ አፍንጫው ከአንቺ መጥፎ ሽታን አያሽትትብሽ። አምስተኛ፣ የምግቡን ነገር ተከታተይ፣ ሆዱ ባዶ እንዳይሆን እንዲመገብ አድርጊ። ስድስተኛ፣ የእንቅልፉን ጉዳይ ተከታተይ፣ በቂ እረፍት እንዲያገኝ አድርጊ። ሰባተኛ፣ ገንዘቡን ተጠባበቂለት። ገንዘብን በመያዝ ጉዳይ ዋናው ነገር አጠቃቀሙ ነው። ስምንተኛ፣ ልጆቹን ቤተሰቦቹንና ለሱ ቅርብ የሆኑ ሰዎችን ትኩረት ስጫቸው፣ ተንከባከቢያቸው። ዘጠነኛ፣ አደራ እሱ በተጨነቀበት ሰዓት እንዳትደሰች። አስረኛ፣ አደራ እሱ በተደሰተበት ሰዓት እንዳትጨነቂ። በስተመጨረሻም እወቂ፣ አንቺ የምትፈልጊውን አታገኝም፣ ስሜትሽን ከስሜቱ የምትወጂውን ከሚወደው እስካላስቀደምሽ ድረስ። አላህ ያዘነለት ቢሆን እንጂ በዚህ ዘመን እንደዚህች አይነት እናት ከየት ይገኛል? አላህ ያዘነላት ቢሆን እንጂ በዚህ ዘመን በእነዚህ ምክሮች የሚሰራ ከየት ይገኛል? ወላሂ እህቴ ሆይ፣ እናት ለልጇ የመከረቻትን አንቺም በትዳርሽ ተግብሬው፣ ደስተኛ ትሆኛለሽ በአላህ ፍቃድ። እህቴ ሆይ፣ በትዳር ህይወት ውስጥ ከነዚህ 6 አይነት ሴቶች እንዳትሆኚ። አልአናና፣ ለባሏ ብሶት የምታበዛ። አልመናና፣ በባሏ ላይ እንዲህ እንዲህ አላደረኩልህም እያለች የምትመጻደቅ። አልሐናና፣ ሌላ ባል ማግባት የምትፈልግ። አልሐዳቃ፣ አይኗን ወደ ሁሉ ነገር እየጣለች ባሏን ካልገዛህ እያለች የምታስቸግር። አልበራቃ፣ ፊቷን በመወልወልና በማስዋብ የሚያበራ ለማድረግ ቀኑን በሙሉ የምትውል። አሸዳቃ፣ ጥቅም የሌለው ወሬ የምታበዛ። አደራ እህቴ፣ ከነዚህ ከስድስቱ አይነት ሴቶች ከመሆን ተጠንቀቂ። ጥሩ ወንዶች ለጥሩ ሴቶች ናቸው። ጥሩ ሴቶችም ለጥሩ ወንዶች ናቸው። ጥሩ ገንዘብ ለጥሩ ሰው ነው ይባላልና አላህ ከጥሩዎቹ ያድርገን። አደራ እህቴ፣ ትዳርሽ መልካም ይሆን ዘንድ ማስተዋሉን እንዲሰጥሽ ሁሌ ዱዓ ማድረግ አለብሽ። ከምንም በላይ ደግሞ ለአሉባልታ ለወሬ ጆሮ መስጠት የለብሽም። ጠላት ከሩቅ አይመጣም ሲባል እንደ ቀልድ አትውሰጂው። 90% ማለት ይቻላል ትዳር የሚፈርሰው በሰው አፍ ነው፣ በሰው ምላስ ነው፣ ያውም ውሸት በበዛበት። የፈለገ ያህል መልካም ትዳር ቢሆንም ጥንቃቄ ያስፈልገዋል። አያያዝን ማሳመር ይፈልጋል። ዛሬ መልካም ስለሆነ እስከ መጨረሻው ሁሌም መልካም ይሆናል ብሎ ማሰብ አስቸጋሪ ነው። ቢሆንም ግን ጥንቃቄ በማድረግ የሚፈጠሩ ክፍተቶች፣ የሚያጋጥሙን ችግሮች መፍታት የምንችልበት አቅም ይኖረናል። አእምሯችንን ሰፋ ካደረግን፣ ለመግባባት ቦታ ከሰጠን፣ ከላይ የተጠቀሱ 8 ምክሮችን ተግባራዊ ማድረግ ከቻልን ኢንሻአላህ ብዙ ነገር ይስተካከላል። አላህ ስብሓነሁ ወተዓላ ያሰብነውን ያሳካልን። በትዳር ዓለም ላይ ላለነው አላህ ስብሓነሁ ወተዓላ መልካም ትዳር እንዲያደርገው ዱዓችን ነው። እሱም ለሷ እሷም ለሱ መልካም ከሚባሉ ሰዎች ያድርጋቸው። ወደ ትዳሩም ላልገቡ አላህ ስብሓነሁ ወተዓላ መልካም ትዳር ይስጣቸው። ካሰቡትም በላይ ኸይር ያለው ጥምረት ያድርግላቸው። በተቻለን አቅም ይህንን ዱዓ ወይም የቁርአን አንቀጹ ሁሌ ለማለት እንሞክር። ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.